ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ PowerPoint ን በተመለከተ ነው። ከዚህም በፊት እንደምታስታውሱት PowerPoint ላይ ለተመራቂዎች እንዴት አድርጋችሁ ማዘጋጀት እንደምትችሉ እንደዚሁም full tutorial ኦችን በተለያዩ ጊዜያት ስሰራላችሁ ነበር ማለት ነው። በዛሬ ቪዲዮ ደግሞ በጣም በቀላሉ Google AI ን ተጠቅማችሁ PowerPoint እንዴት ማዘጋጀት እንደምትችሉ እናያለን። ሁለት አይነት መንገድ አሳያችኋለሁ። አንደኛ እናንተ title ወይም ርዕስ ብቻ ትሰጡታላችሁ። ከዛ በኋላ በምትፈልጉት slide ወይም page ልክ እንዲያዘጋጅላችሁ ማድረግ ትችላላችሁ ማለት ነው። በተጨማሪም ደግሞ ሰርታችሁ ያስቀመጣችሁት ለምሳሌ Microsoft Word ላይ ሊሆን ይችላል፣ የተለያየ ቦታ የተቀመጡ ይኖሯችኋል። በተለይ አሁን thesis ም ከሆነ ሰርታችሁ ያስቀመጣችሁት ይኖራል። ያንን ፋይል በቀጥታ ወስዳችሁለት ወደ PowerPoint ቀይርልኝ ማለት ይቻላል ማለት ነው። ስለዚህ እሱን ሁለቱንም በተግባር እያሳየኋችሁ እያየን እንሄዳለን። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። በተጨማሪም YouTube ላይ ከመጣችሁ በኋላ እዚህ ጋር የምትመለከቱት home የሚል አለ። Home ን ትነካላችሁ። Home ን ነክታችሁ ወደታች ወረድ ስትሉ እዚህ ጋር የምትመለከቱት my second YouTube channel ይላል። ሁለተኛው ቻናል ነው። ስለዚህ ይህንንም subscribe አድርጋችሁ ስትገቡ እዚህ ጋር የምታዩቸውን የተለያዩ አዳዲስ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። ስለዚህ ይህንንም እየገባችሁ subscribe እንድታደርጉ ለመጠየቅ እወዳለሁ። አሁን በቀጥታ ወደ ዛሬው እንሄዳለን። እንዳልኳችሁ አሁን የምናዘጋጀው በሁለት መንገድ ነው። አንደኛ ለምሳሌ እዚህ ጋር Word ላይ ባሳያችሁ Word ላይ እንደ sample ያዘጋጀሁት አለ እዚህ ጋር የምታዩት ማለት ነው። አሁን ይህንን ቀጥታ PowerPoint ላደርገው ፈልጌያለሁ። ነገር ግን ምንጊዜም ወደ PowerPoint ከመቀየራችሁ በፊት ይሄን ነገር በ PDF መልክ ማስቀመጥ አለባችሁ። ስለዚህ ፋይል የሚለው ጋር ትመጣላችሁ መጀመሪያ Word ኣችሁ ላይ፣ ከዛ save የሚለው ጋር ትመጣላችሁ። ከዛ ቦታ መምረጥ ነው። እዚች ጋር Word file ነው እንደምታዩት። ዝቅ ብላችሁ PDF የሚል ትፈልጋላችሁ። ከዛ በኋላ PDF መሆን አለበት ማለት ነው። ከዛ በቀጥታ መቀየር ይቻላል። ስለዚህ ለመቀየር ምንድን ነው የምናደርገው? መጀመሪያ Google AI ን እንከፍታለን ማለት ነው። በዚሁ አጋጣሚ Google AI ላይም እዚህ ጋር የምትመለከቱት full ቪዲዮ ስላለላችሁ ይህንን ማየት ትችላላችሁ። እዚህ ጋር እንምጣ። Google AI Studio ብላችሁ ጽፋላችሁ። ይሄ ማለት ነው። ከዛ በቀጥታ ወደዚህ ነው የሚያመጣችሁ። እዚህ ከመጣችሁ በኋላ ብዙ ምርጫ አለ እንደምታዩት እዚህ ጋር። አሁን እዚችኛዋ ላይ ነው የምታደርጓት create prompt የምትለዋ ጋር። ከዛ እዚህ ጋር ትመጣላችሁ። እዚህ ከመጣችሁ በኋላ አሁን የመጀመሪያው እኛ title ብቻ ሰጥተነው እንዲያዘጋጅልን እናድርገው። ቀጣይ ደግሞ ሁለተኛው ላይ ቅድም ያስቀመጥነው PDF እንዴት መቀየር እንደምንችል እናያለን። ለምሳሌ PowerPoint ላይ መካተት ያለባቸው ነገሮች introduction ሊኖረን ይገባል። ከዛ ደግሞ ዝቅ እያለ እስከ መጨረሻው እስከ reference ድረስ ማለት ነው። እነሱንም ከዚሁ ከኦንላይን ላይ search አድርጋችሁ ማምጣት ትችላላችሁ። ለምሳሌ thesis PowerPoint contain የሚል እዚህ ጋር የምትመለከቱት ምን መያዝ አለበት የሚለውን ፈልጌ ነው። ከዛ ከዚህ ጋር ልንወስደው እንችላለን። እዚህ ጋር የምታዩትን ነገር ማሟላት አለበት እያለ ነው። እንደ ምሳሌ ስለሆነ እስከ reference ለምሳሌ ያለችዋን ኮፒ አድርጌ ልውሰዳት። እናንተ ይህንን type ማድረግም ትችላላችሁ። እኔ ጊዜያችሁን ለመቆጠብ ነው። ለምሳሌ PowerPoint ማዘጋጀት የፈለግኩት ስለ animal ኦች ከሆነ create PowerPoint about animal ስለዋለው ማካተት ያለበት ደግሞ እዚህ ጋር ልምጣና control V ልንካ። ቅድም ኮፒ ያደረኳቸው ነገሮች ናቸው እነዚህ title፣ introduction እነዚህን የያዘ ማለት ነው። Create PowerPoint about animals ከዛ ከፊት ለፊቱ ግን that contain ልበለው እነዚህን ማካተት አለበት እያልኩት ነው። እዚህ ጋር ያሉትን ነገሮች ማለት ነው። እስከ reference የያዘ ነው የፈለግኩት። ከዛ እዚች ጋር መጣና run የምትላለች run ነካለሁ። እንዳልኳችሁ ግን slide ኣችሁን መወሰንም ይቻላል። ለምሳሌ 20 slide ልንለው እንችላለን። እሱም በኋላ አሳያችኋለሁ። አሁን run ልበለው። ይሄንን ተመልከቱት፣ እያዘጋጀ ነው። Reference ጋር ደርሷል፣ ጨረሰ ማለት ነው። እንደምታዩት 15 አካባቢ slide ነው ያለው አሁን በዚህ ርዕስ ላይ። ከፍ አድርጌ ከላይ ከጀመረበት እንየው። እኛ ያዘዝነው እዚህ ነበር። እንደምታዩት okay ብሎ ጀምሮልናል ማለት ነው። ከዛ የመጀመሪያው slide ላይ እንደምታዩት title ብለነው ነበር። Title ኣችንን animal ብሎታል። ከዛ study of ካለ በኋላ እዚህ ጋር እንደምታዩት specific አድርጉልኝ እያለ ነው። ወስዳችሁ paste ስታደርጉ ለምሳሌ ስለምንድን ነው animal communication ነው፣ impact of habitat loss፣ በጣም ብዙ ናቸው ርዕሶቹ። ከዚህ ውስጥ የተመቻችሁን ርዕስ መውሰድ ነው። ስማችሁን እዚህ ጋር እንደምታዩት your name እያለ ነው። ስማችሁን ማስቀመጥ ይቻላል። እንዴት እንደምንወስደው እነዚህን አሳያችኋለሁ። ቀን ታስቀምጣላችሁ። ይኸው እንዳለ የመጀመሪያው slide ላይ የሚያልቅ ነገር ነው። ሁለተኛው slide ላይ ደግሞ introduction ብሎ introduction ወይም መግቢያ ማለት ነው። እሱም እስከምን ድረስ ያልቃል ማለት ነው። ልክ እዚህ ጋር ሲደርስ ይጨርሳል introduction ኑ።
ሶስተኛው ላይ ደግሞ literature review ይቀጥላል እንደምታዩት ማለት ነው። ስለዚህ እዚች ጋር ያለችዋን step ተከትላችሁ እንደዚሁም እዚህ ጋር ያሉትን ነገሮች copy paste እያደረጋችሁ መውሰድ ትችላላችሁ። ሶስተኛ ላይ አሁን እዚህ ጋር acknowledgement አለ፣ የምታመሰግኑት ሰው ካለ ማለት ነው። Thank you anyone who helped ምናምን ብላችሁ እዚህ ጋር ሙሉ ትወስዱና የራሳችሁን ስም ማስገባት ማለት ነው። በጣም ነው ግን የሚያቀልላችሁ። ለምሳሌ ግን አሁን የምንመለስና ትዕዛዙን እንደ አዲስ ደግሞ እንዘዘው። እንደዚህ create 10 ብቻ ትሁን slide ዷ። Animals አልኩት። አሁን ደግሞ እዚህ ጋር reference ምናምን ብዬ አልጻፍኩለትም፣ ራሱ እንዲሰራልኝ ነው የፈለግኩት። ስለዚህ create 10 slide about animals አልኩት። Run ልበለው። ጨረሰ። እንደምታዩት 10 ነው የታዘዘው። Check እናድርገው። 10 እንደምታዩት conclusion ላይ 10ን አስገብቷል። ከላይ ጀምረን አሁን ለማየት እንሞክር። አንደኛ ላይ title slide ነው። ስለ animal ነው ያልነው። Title ኣችን animal ነው። እዚህ ጋርም ከዛ እንደ ርዕስ የኛውን መጠቀም ትችላላችሁ እያለን ነው። Subtitle ኣችን ላይ ይህን ማስገባት እንችላለን። Your name ወይም organization፣ እነዚህ እንዳለውን page one ላይ የሚያልቁ ነገሮች ናቸው ማለት ነው። እንደዚህ ደግሞ image image እያለ የሚያስቀምጥላችሁ ነገር አለ። አሁን የመጀመሪያው slide ላይም image ብታረጉ ጥሩ ነው እያለን ነው። Image ኡን ደግሞ እንደምታዩት እዚህ ጋር ያለውን ነገር ኮፒ አድርጋችሁ image ኣችሁን search ማድረግ ይቻላል ማለት ነው። ለምሳሌ ባዶ ቦታ ላይ ልሂድና search ላድርገው። ከዛ እዚህ ጋር መጥቼ image የሚለውን መርጣለሁ። ከዛ ከነዚህ ውስጥ ደስ ያላችሁን ፎቶ ወስዳችሁ መጠቀም ትችላላችሁ። ወረድ እያለን ሌሎችም አሉ። Slide 3 ላይ እንደምታዩቸው እነዚህ ዝርዝሮች አሉ። ከዛም ማብራራት ይጀምራል። አሁን title ኡ ይሄኛው ስለ mammals ኦች ነው የሚያወራው፣ ስለ እነሱ እያብራራ ነው። Image ሲያስፈልግ ታስገባላችሁ። ዝቅ እያላችሁ ማየት ይቻላል ማለት ነው። ስለዚህ እናንተ የምትፈልጓትን ርዕስ ብቻ title ብቻ እያስገባችሁ እንዲያዘጋጅ ማድረግ ይቻላል። ቅድም ወዳልኳችሁ ስንሄድ ደግሞ ያዘጋጀናት ነበረች እኛ እዚች ጋር Word ላይ ያዘጋጅቻት፣ ከዛ እዚህ desktop ላይ አስቀምጫታለሁ። ላሳያችሁ እንትኗን እችኛዋ ማለት ነው። Introduction to computer ትላለች። ይሄኛውን PDF ነው አሁን ወደ PowerPoint ልቀይረው የፈለግኩት። ስለዚህ እናንተም thesis ኣችሁን የተለያዩ ወረቀታችሁን ወደ PDF ትቀይራላችሁ። ከዛ አሁን ማሳያችሁ መከተል ነው ማለት ነው። እዚህ ጋር እንምጣ። አሁንም አዲስ ቦታ ላይ የላይኛውን ትተነዋል ማለት ነው። እንደ አዲስ ምንት ልናደርገው እንችላለን። Google AI ጋር ልግባ። ከዛ እዚች ጋር እመጣለሁ። በመቀጠል upload file ይላል። ይህን ስትነኩ ኢሜይል ሊጠይቃችሁ ይችላል። ኢሜይላችሁን ታስገባላችሁ። ከዛ ቦታውን መፈለግ ነው። የኔ አሁን desktop ላይ ነው ያለው። ስለዚህ desktop ላይ ልሂድና ይኸውና introduction to computer ይላል። Open ልበለው። ተጫነ ማለት ነው። ከዛ እዚህ ጋር የተለያዩ እንትኖችን ነው የምነግረው። ለምሳሌ PowerPoint ኡን ሲያዘጋጅልኝ slide 1 ላይ ይሄን አድርግልኝ፣ slide 2 ላይ ይሄን አድርግ እያልኩኝ ማዘዝም ትችላላችሁ። አጠቃላይ ደግሞ 15 slide አድርገው ከዛ ግን እነዚህ ነገሮች አካትልኝ ማለትም ይቻላል። መጀመሪያ ከቀላሉ እንጀምር። እዚች ጋር ልምጣና create PPT ወይም PowerPoint ልበለው፣ ይገባዋል። አሁን ይህንን ነው የሚቀይርልኝ ማለት ነው። ከዛ እዚህ ጋር run ልበለው። ጀምሯል እንደምታዩት። ከዛ ወደ ላይ እንውጣና አሁን check ማድረግ እንጀምር። ከዛ እነዚህን እየወሰዳችሁ ኮፒ ማድረግ ነው። ለምሳሌ slide 1 ላይ title slide ነው ብሎናል። Title ኣችን ደግሞ introduction to computer ነው። Subtitle ደግሞ beginner's guide እንደምታዩት ራሱ ነው ይሄን የሰጠው ማለት ነው። ስለዚህ ላሳያችሁ ይሄን እየወሰድን PowerPoint ኣችንን እንክፈት። አዲስ እንትን ልበል። ይሄኛው እንደምታዩት የ title ቦታ ነው። ስለዚህ title ኤን ነግሮኛል። Introduction to computer ብሎኛል። ኮፒ አደርጋለሁ። እዚሁ ጋርም አንድ tip ልጨምርላችሁ። Subtitle ኡ ደግሞ beginner guide ብሎናል። ይሄንንም ኮፒ እናድርገው። እስከ 20 ድረስ ማድረግ እስከ 24 አካባቢ ድረስ ኮፒ ማድረግ ትችላላችሁ። ይሄኛው image ስለሆነ በኋላ እንመለስበታለን። አሁን PowerPoint ኣችን ጋር እንሂድና Window እና V ነካለው እንዳለ ኮፒ ያደረኳቸው ነገሮች እንዲመጡልኝ ነው። ይሄ ነው title ኣችን introduction to computer። Click አደርጋለሁ፣ እዚህ ጋር ይገባል። ይችኛዋን እንደዚህ ላርጋት። Subtitle ኣችን ደግሞ Window እና V ልንካ። አሁንም beginner's guide ነው የሚለው ይሄን ነካለው።
እንደዚህ ኮፒ ሆነ። ከዛ እነዚህን ነገሮች አሁን bold ማድረግ ከመረጣችሁ በኋላ የተለያዩ ነገሮች ልታደርጓቸው ትችላላችሁ። ለምሳሌ Times New Roman ላድርገው፣ ትንሽ ይህን ጎተት እንደፈለጋችሁ ማስተካከል ስለሚቻል ነው። Bold ነገር ላድርገው ይሄኛውንም introduction computer፣ ከዛ beginner guide ተዘጋጀልኝ ማለት ነው። እንሂድና ቀጣይ የሚለን ደግሞ image ብታስገቡበት ጥሩ ነው እያለን ነው። ማስገባት እንችላለን። Visual appealing modern image of computer እንደዚህ ብላችሁ search አድርጉ ነው የሚለን። ስለዚህ search ላድርግና ላሳያችኋለሁ። ወሰድኩት። ማንኛውም ቦታ ላይ እሄዳለሁ። ከዛ ይሄንን search ማድረግ ነው። እንደምታዩት በጣም ብዙ አይነት ኮምፒውተሮች እየመጡልኝ ነው። ከነዚህ ውስጥ የምትፈልጉትን screenshot አድርጋችሁ፣ ኮፒ አድርጋችሁ፣ download አድርጋችሁ መውሰድ ይቻላል። ለምሳሌ በ shortcut ላምጣውና ላሳያችሁ። በዛውም አሁን ቅድም ያልኳችሁ Window V ነው clipboard እንዲከፈትልኝ ያደረኩት ወይም ኮፒ ያደረኳቸው ነገሮች በአጠቃላይ ያየሁበት። አሁን ደግሞ ፎቶ ማንሳት ነው የፈለኩት። ስለዚህ Window Shift S ን እነካለሁ። ስለዚህ Window Shift S ን ስነካ ቀጥታ snipping tool ይከፈታል። እቹትና ፎቶ ማንሻዋ ለምሳሌ ይሄኛውን ከፈለኩት እንደዚህ ያደርግና አነሳሁት ማለት ነው። ከዛ በኋላ እመለሳለሁ። PowerPoint ጋር ከመጣሁ በኋላ Control V ብነካ እንደምታዩት ኮምፒውተሯ መታ ቁጭ ትላለች። እዚች ጋር ላደርጋት እችላለሁ። የተለያየ ቦታ ጋር ላስቀምጣት እችላለሁ። ከዛ ስማችሁን ካስፈለገ ስማችሁ፣ ሌሎች ነገሮችን እናንተ እዚህ ጋር ልታስገቡ ትችላላችሁ ማለት ነው። ወደዚህ እንመለስና እንደምታዩት ስማችሁን ወይም የድርጅታችሁ ሊሆን ይችላል። እዚህ ጋር ደግሞ ስለ ዲዛይኑ suggest እያደረገን ነው። ዲዛይናችሁ professional መሆን አለበት፣ clear መሆን አለበት font ኦቹ ማለት ነው። ስለዚህ እሱ ያለንን ተከትለን አሁን እንምጣና እዚህ ጋር ዲዛይን የሚል አለ። እዚህ ጋር የተለያዩ እንትኖች አሉ። Font ኦቹ በደንብ የሚታዩ professional የሆኑ ብሎናል። ስለዚህ እንደሱ አይነት ዲዛይኖችን እዚህ ጋር እንፈልጋለን ማለት ነው። ለምሳሌ ለእኔ ይሄኛው አሪፍ ነው ብዬ ካሰብኩኝ ባለበት በዚህኛው እተወዋለሁ። ከዛ ወደ ሁለተኛ slide እንሂድ። ምክንያቱም ይሄኛው slide ጨረሰ እንደምታዩት። ወደ ሁለተኛው slide ሄዶ ሁለተኛው slide ላይ ደግሞ definition of computer እናስገቡ ብሎናል። ከዛ በኋላ what's computer ብለን እንድንቀጥል እየነገረ ነው እዚህ ጋር እንደምታዩት ማለት ነው። ስለዚህ እናስገባ። አሁን የታዘዝነው right click ልንካና new slide ልበል። ሁለተኛ slide ላስገባ ፈልጌ ነው። Title ኣችን እዚህ ጋር እናስገባው። የተወሰኑትን ኮፒ ማድረግ እና እናንተ ሌላውን መቀጠል ስለምችሉ እንትን እንላለን። ወደ ቀጣዩ step መሄድ ስላለብን ማለት ነው። Slide 2 ላይ definition of computer ነው። እዚህ ጋር what's computer ሁለቱንም ኮፒ ላድርጋቸው። Window V definition of computer ነው። አስፈላጊ ከሆነ ደግሞ እንትኑን ብቻ መጠቀም ትችላላችሁ፣ እየቀነሳችሁ እንድትሄዱ። ለምሳሌ what's computer የሚለውን ብቻ ልጠቀም። Bold አደረግኩት። እዚህ ጋር ከዛ ማብራሪያውን ላስቀምጥ እችላለሁ። ይኸውና እንደምታዩት ከዚህ ጀምሮ ያለውን እስከዚህ ማለት ነው። ከዛ ኮፒ እንውጣና ከዚህ እዚች ጋር Control V paste አደረግ ነው። እንደዚህ እናርጋት። Times New Roman ልናደርገው እንደዚህ እንችላለን። Bullet ኦቹን መቀየር ከፈለጋችሁም እዚህ ጋር የተለያዩ የ bullet አይነቶች አሉላችሁ እንደምታዩት። ለምሳሌ ነክቼ እንደዚህ ልናደርገው እንችላለን። እንምረጠውና ሙሉን ይሄኛውን አደረግኩት። ይሄኛው slide ም አለቀ ማለት ነው። Image ካስፈለገን ከታለ እንደምታዩት image ኣችሁ simple graphic representing concept of computer የሚል ነገር አለው። እንደምታዩት screen፣ data፣ የተለያዩ ነገሮችን አስፈላጊ ነው ብላችሁ ካሰባችሁ አሁንም እቺን ጽሁፍ ብቻ ነው የምትወስዷት። ከዛ search ወደ ማድረጊያችን ቦታ እንሄድና search እናድርግ። ከዛ image የሚለውን ስነካ ፎቶዎች ይመጡልኛል። ከነዚህ ውስጥ አሁን ይሄኛውን መጠቀም ይቻላል። የተለያዩ ፎቶዎችን መውሰድ ትችላላችሁ ማለት ነው። አሁን ግን እዚህ ጋር ፎቶ አልፈለኩም። ወደ ቀጣዩ slide መሄድ እንችላለን። የሚለንን እንከተልና design suggestion እያለን ነው። Use bullet፣ እንደምታዩት bullet ኦችን አድርጉ ብሎናል። እኛም አድርገናል። ወደ ሶስተኛው እንሂድ። ሶስተኛው ደግሞ characteristics of computer የሚለውን ተጠቀሙ ብሎናል። Slide 3 ላይ ማለት ነው። ስለዚህ ኮፒ ላድርግ። Title ኡ እንደምታዩት ይሄ ነው። Key characteristic የምትለዋን ብቻ መጠቀም ይቻላል። ከዛ እነዚህ እንዳለ ወስዳችኋለሁ። ከዛ በኋላ design image አለው። Image ካስፈለገ ታስገባላችሁ። Design suggestion ደግሞ እንደምታዩት የቅድሙን ማለት ነው። Bullet አድርጉበት። እዚህ ጋር የምታዩቸውን እየተከተላችሁ መስራት ነው። ስለዚህ ሶስተኛ slide new slide ልበል። Title ኣችን window እና V ልንካና characteristics of computer ነው። ከዛ እዚህ ጋር window V ልንካ አሁንም እነዚህን ኮፒ ላርጋቸው፣ እችኛዋን value ብቻ ትሁን። ከዛ እዚህ ጋር የተወሰነች እችን ማስተካከል አለብን። ልምረጣትና Times New Roman ይሁን የኛው፣ color ኡ ደግሞ እንደምታዩት ፈዘዝ ያለ ነገር ነው፣ ጥቁር ይሁን። ሌላው በቂ ነው። እነዚህ ላይ bullet አድርጉ ብሎ መክሮናል። ስለዚህ bullet ደግሞ እዚህ ጋር ነው ያለው። ከላይ የጀመርነው አይነት bullet ቢሆን ጥሩ ነው። ስለዚህ እሱን አድርጋለሁ። ይሄኛውንም Times New Roman ልቀይረው። በዚህ መልክ አሁን PowerPoint ኣችን እየተዘጋጀ ነው። ፎቶ አሁንም እዚህ ጋር አልፈለኩም። ወደ ቀጣዩ እንሂድ። Slide 4 ደግሞ parts of computer ነው። ይሄን ወስዳለሁ። ከዛ እንደምታዩት እዚህ ጋር essential component ልትሉት ትችላላችሁ ብሎናል ርዕሱን። ስለዚህ parts of computer ማለት ይቻላል ወይም ይሄኛውን መጠቀም እንችላለን። Content መያዝ ያለበት ደግሞ እነዚህ ናቸው። አሁን part ኦች፣ የኮምፒውተር part ኦች ብዙ ናቸው። እንደ ማሳያ ነው እነዚህን ያመጣሁላችሁ። ስለዚህ አሁንም እዚች ጋር right click እንካና new slide፣ title ኣችን እዚች ጋር እንምጣና parts of computer፣ እችኛዋን እንደዚህ ትሁን። ከዛ እዚህ ጋር እንምጣና አሁንም window እና V ልንካ፣ እንዳለ ይዘርዝርልኝ። ከዛ bullet ኦቹን ደግሞ መቀየር ከፈለኩኝ ልምረጣቸውና እዚህ ጋር የተለያዩ bullet style ኦች አሉ። በዚህ ነው የጀመርነው። ስለዚህም ተዘጋጀ። Image አስገቡ እያለን ነው፣ ማስገባት ይቻላል። የ thesis ም ከሆነ types of computer ጋር ደርሰናል። Title ኣችሁን types of computer በሉት ብሎናል። ስለዚህ ቀጥታ ይህንን እንጠቀማለሁ። Content ኦቹ መያዝ ያለበት ደግሞ እዚህ ጋር ያሉት ናቸው። እነዚህን አስገባለሁ። ስለዚህ አዲስ slide እዚች ጋር ልምጣ። Window V፣ types of computer ነው ርዕሱ። ከዛ እዚህ ጋር window V፣ የሚዘረዘሩት ነገር ደግሞ እነዚህ ናቸው type ኦቹ። Paste አረኳቸው። ልምረጥና ግን እነዚህንም ልቀያይራቸው። Bullet ኣችን ይሄ ነው ማለት ነው። እንቀጥል። አሁንም ለምሳሌ እዚህ ጋር image እናስገባ። ይሄንን እንጠቀመውና ኮፒ፣ ከዛ search እናደርግ፣ enter image። እንደምታዩት ብዙ አይነት ነገር እያሳየኝ ነው። ከዛ ይሄን መጠቀም ከፈለኩ አሁን ቅድም አሁን ያሳየኋችሁ በእንትን ነበር ፎቶን ያነሳ ነው። Download ማድረግ ይቻላል፣ ወይም እላዩ ላይ ትመጡና እንደዚህ copy image ትላላችሁ። ከዛ PowerPoint ኣችሁን በቀጥታ መክፈት ነው። እዚህ ከመጣችሁ በኋላ ከዛ paste ታደርጋላችሁ። Control V ን ስትነኩ paste ያደርገዋል። Size ኧን ከዛ እንዲያርጋችሁ ቀነስ ቀነስ እያደረጋችሁ እንደዚህ ማስቀመጥ ይቻላል ማለት ነው። Shape እንዲኖራት ከፈለጋችሁ ወይም በ shape መቁረጥ እዚህ ጋር picture format ትሉና crop to shape የሚል አለላችሁ። በፈለጋችሁ shape መቁረጥ ይቻላል። ለምሳሌ ክብ ነገር ላድርገው። እንደዚህ አይነት slide አዘጋጀም ማለት ነው። እንቀጥል። አሁንም design suggestion እንደምታዩት ነው እዚህ ጋር አለ። ማጠቃለያ conclusion፣ አሁን ባሳያችሁ እኔ የሰራሁት ነገር ላይ ወይም መጀመሪያ የነበረው እንትን ላይ conclusion እንዲህ አይነት ነገሮችን አላስገባውም። እችን ብቻ ነበር እኔ እንትን ያልኩት። እዚህ ጋር ግን እንደምታዩት conclusion ም አስገብቶልኛል። ስለዚህ እችን ልጠቀማት conclusion። ከዛ እዚህ ጋር እዚች ጋር ያለችዋን ነገሮች ኮፒ አደርጋችኋለሁ። አዲስ slide new slide ጋር እንሂድ። ከዛ window እና V conclusion ላይ ደርሰናል። Window V ይሄ ነው አሁን መዝጊያችን። እንምረጠው black ነገር። ከዛ እዚች ጋር ደግሞ እንምጣና እችኛዋን እየተጠቀምኩ የነበረው bold Times New Roman። በተመሳሳይ ይሄኛውንም ልቀይረው። ስለዚህ conclusion ኣችን በዚህ መልክ ሆነ። ደግሞ overall suggestion ብሎ እንደምታዩት font ኣችሁ clean መሆን አለበት፣ professional መሆን አለበት ብሎ እዚህ ጋር suggest አድርጓችኋል። Color የምትጠቀሟቸውን image ኦቹ high quality ቢሆኑ ብሎናል። Transition፣ animation እነዚህን እያስገቡ አሳያችኋል። እዚህ ጋርም እንደምታዩት በ slide ኦቹ መካከል transition ቢኖራችሁ ብሎ መክሮናል። አኒሜሽኖች ብታስገቡ ብሎናል ማለት ነው። የተጋነነ ግን እንዳትጠቀሙ እያለ ነው። ስለዚህ ልክ እንደ መካሪ በሉት፣ እየመከራችሁ ራሱ አሰራሩን ይነግራችኋል። ተጨማሪ note ኦች ደግሞ ብሎ additional note ብሎ እዚህ ጋር ይሰጣችኋል ማለት ነው። ለምሳሌ presentation mode፣ use presentation mode and don't edit text while presenting ይላል። ምክንያቱም present በምታደርጉ ጊዜ edit ማድረግ የለባችሁም ነው። ሌላው ደግሞ keep it simple ወይም ደግሞ ቀለል ያለ professional ሆኖ ቀለል ያለ መሆን አለበት። እንደዚሁም ተመልካቾቻችሁን consider ያደረገ መሆን አለበት እያለን ነው። ስለዚህ አሁን እንሂድና ያለንን ነገሮች ደግሞ ተግብረናቸው እንምጣ። አሁን ወደ ስድስት አካባቢ ነው ያዘጋጀነው እንደምታዩት። ከዛ transition አሁን ከአንዱ ወደ አንዱ አስገቡ ተብለናል።
ለምሳሌ slide show የሚለው ጋር ልምጣና from beginning ልበለው። እንደዚህ ነበረ። ወደ ሁለተኛው ሲሄድ እንደዚህ ነው። ወደ ሶስተኛው፣ ወደ አራተኛው እያለ እንደዚህ ነው የሚሄደው። ነገር ግን transition ስለታዘዝን ወይም ቢገባ ጥሩ ነው ስለተባለ እንምረጠውና አንድ ቦታ ላይ transition ምን አይነት፣ በጣም ብዙ አይነት አሉ። Fade የሚያደርግ አለ፣ push፣ wipe፣ split። ተጨማሪ ከፈለጋችሁ ደግሞ እዚህ ውስጥ መግባት ይቻላል። እንዳልኳችሁ ግን የተጋነነ ባታደርጉት ተብለናል። ቀለል ያለ ነገር ነው የምናደርገው። ለምሳሌ split የሚለውን ልጠቀመው። Duration ኑን እንዳስፈላጊነቱ ከፍና ዝቅ ማድረግ ትችላላችሁ። ሁሉም ላይ እንዲያደርገው apply to all ስትሉት ሁሉም slide ላይ ይገባል። እንመለስና አሁን from beginning ልበለው። የመጀመሪያው ይሄ ነው፣ ሁለተኛው ይሄ ነው። Color ኡን ወይም ዲዛይኑን ብንቀይረው የተሻለ ሊታያችሁ ይችላል። ለምሳሌ ዲዛይን የሚለው ጋር ሊሄድና ይሄን እንጠቀመው። ሁሉም ላይ እንዲያደርግልን apply to all ማለት ትችላላችሁ፣ ካላደረገላችሁ ማለት ነው። Apply to all ስትሉት ያደርጋል። አሁን ግን አድርጎልኛል። ስለዚህ slide show from beginning ይሄን ይመስላል። Next እንደዚህ ማለት ነው። አኒሜሽን አስፈላጊ ቦታ ላይ ተጠቀሙ ተብለናል። ለምሳሌ ስለ parts of computer እያስረዳሁኝ ወይም ደግሞ እዚህ ጋር characteristic ኣቸውን እያወራሁኝ በየተራ እንዲመጡልኝ ከፈለግኩኝ እላቸው ላይ click አደርጋለሁ። ከዛ እዚች ጋር አኒሜሽን የምትላለች fly in ወይም ከስር ወደ ላይ ይምጣ። የሚመጣው ግን በየተራ እንዲሆን ስለፈለግኩኝ እዚች ጋር መጣና ወደታች ዝቅ እላለሁ። By paragraph ልበለው፣ በየተራ ነው የሚያመጣው እንደምታዩት ልክ እንደዚህ። እዚህ ጋርም በተመሳሳይ እንትን ላስገባ animation fly in፣ ከዛ እዚች ጋር ልምጣና ይሄኛውንም በ paragraph ወይም ደግሞ one by one ብላችሁ ማዘዝ ይቻላል። እንደየሚመጣላችሁ option ይለያያል። አሁን እዚህ ላይም ላስገባ አኒሜሽን፣ ከዛ fly in ያድርግልኝ። ነገር ግን አሁንም one by one ወይም ደግሞ በ paragraph ለዋለው፣ በየተራ ይመጣሉ። በተመሳሳይ እዚህኛው ላይም እንደዛው fly in፣ ከዛ እዚች ጋር እንምጣ paragraph፣ ይሄኛውም እንደ አኒሜሽን ይምጣ ራሱን ችሎ ፎቶ fly in ሊሆን ይችላል። ከተለያየ አቅጣጫ ልታመጡ ትችላላችሁ። Conclusion ኣችን ጋር ደረስን። Fly in ወደዚህ እንምጣ። ከዛ ዝቅ እንበልና by paragraph አልኩት። በዚህ መልክ ይመጣል። አሁን check እናድርገው። Slide show from beginning እንደዚህ አሁን እያስረዳችሁ enter ስትሉ የመጀመሪያ ይመጣል። ቀጥሎ እንደዚህ እያለ በ step ነው የሚመጡት እንጂ አንድ ላይ ግር ብለው አይመጡባችሁም ማለት ነው። ስለዚህ በዚህ መልክ ማዘጋጀት ይቻላል። አሁን ወደ ጥያቄያችን እንመለስና ለምሳሌ አሁን ቅድም ፎቶውን ካስገባን በኋላ ይሄንን ዝም ብለን PowerPoint create አድርግልን ነበር ያልነው። አሁን ግን ደግሞ ሌላ ትዕዛዝ እንዘዘው። ቅድም paragraph ምን ምን ማካተት አለበት ብለን ያስቀመጥነው ነገር ነበረ። ስለዚህ እዚች ጋር ልምጣና upload ልበለው። ከዛ እንፈልግ introduction to computer ነበረ፣ open ልበለው። ከዛ እዚህ ጋር create PowerPoint that contain ልበለው። እንዲይዝልኝ የፈለኩት ደግሞ ቅድም ስላችሁ የነበረው ነገር ነበረ። ዝቅ ላድርገውና እዚህ ጋር ካላጠፋብኝ እነዚህ መያዝ አለበት። Title page፣ introduction፣ literature review እዚህ ጋር ያሉትን ነገሮች ያካተተ አድርግልኝ አልኩት ማለት ነው። ስለዚህ ይህን ካዘዝኩኝ በኋላ እንዳልኳችሁ እዚህ ጋር 20 slide 15 ደስ ያላችሁ ማዘዝ ይቻላል። በእያንዳንዱ slide ላይም አንደኛው slide ላይ ስለ እንትን ጻፍ፣ ሁለተኛው ላይ ያላችሁ መናገር ትችላላችሁ። ከዛ run የሚለውን ትነካላችሁ። አዘጋጅቶ ጨረሰልን። እንመለስና ወደ ላይ check እናድርገው በድጋሚ። ይሄኛው አዲስ ያዘዝነው ትዕዛዝ ይሄኛው ነው ማለት ነው። Okay, I understand you want PowerPoint presentation that use previously provided እያለ እዚህ ጋር የሚቀጥልልን ነገር አለ። ከዛ ዝቅ እንበልና title ላይ introduction computer system፣ አሁን ደግሞ የተለየ ርዕስ ሰጥቶታል። Subtitle ላይ ይሄን አስገቡ እያለን ነው። Introduction ላይ ያለ አሁን literature review አስገባ ስላልኩት እዚሁ ላይ አስገባልኝ። Fundamental concept ብሎ definition of computer ከዛ core function እያለ አስገባልኝ። እነዚህን እየወሰዳችሁ ኮፒ ማድረግ ነው። Methodology ብሎ ደግሞ እዚህ ጋር method ኦቹን እያስቀመጠ ነው ማለት ነው። እዚህ ጋር እንደምታዩት ዝቅ እንበል። አሁንም result ም አስቀምጦልኛል። Result ኡ ማለት ነው። Discussion፣ አንዳንዶቹ ደግሞ ከአንድ slide በላይ የሚፈጁም አሉ። እነሱን ደግሞ slide 1 እና 2 እያለ እየደረበ ያስቀምጥላችኋል ማለት ነው። አንዳንድ ጊዜ slide 7 discussion ነው። Slide 8 conclusion አለ።
Acknowledgement ምስጋና እዚህ ጋር። ከዛ ለምሳሌ መጀመሪያውኑ PDF ኣችሁን ስታዘጋጁ ያመሰገናችሁት ሰው ካለ እሱን ያስገባል። ካልሆነ ግን እዚህ ጋር እንደምታዩት ራሳችሁ ምረጡ ስለሚላችሁ ኮፒ በምታደርጉ ጊዜ ስሙን ራሳችሁ ታስገባላችሁ። ጥያቄና መልስ አለው። Reference refer ያደረጋችሁትን ነገር ታስገባላችሁ። Suggest እያደረጋችሁ ነው። እዚህ ጋር እነዚህን መከታተል ትችላላችሁ ማለት ነው። አሁን ይሄ ጥሩነቱ ምንድን ነው? አብራችሁ ነው የምታዘጋጁት። እሱም ያግዛችኋል። እናንተም ስታዘጋጁ ለ PowerPoint ኡ አዲስ አትሆኑም። ከዛ ለማቅረብም አያስቸግራችሁም ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።